ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶች። አምባሳደር ታዬ አጽቀሥላሴ የኢፌዴሪ ፕሬዝዳንት ሆነው ተሾሙ። በአዋሽ ፈንታሌ የተከሰተው የመሬት መንቀጥቀጥ የተወሰኑ ቤቶችን ማፍረሱን ሰመራ ዩኒቨርሲቲ አስታወቀ። አዲስ የተመረጡ የምክር ቤት አባላት ቃለ መሐላ ፈጸሙ። በአማራ ክልል በባህር ዳር፣ ጎንደር ከተሞችና በተለያዩ አካባቢዎች ከመስከረም ወር አጋማሽ ጀምሮ በአዲስ መልክ በርካታ ሰዎች ያለ ፍርድ ቤት ትዕዛዝ እየታሰሩ መሆናቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። እስራኤል በሊባኖስ በጀመረችው ዘመቻ ከ440 በላይ የሄዝቦላ ታጣቂዎች መገደላቸውን አስታወቀች። አምባሳደር ታዬ አጽቀሥላሴ የኢፌዴሪ ፕሬዝዳንት ሆነው ተሾሙ። ስድስተኛው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አራተኛ ዓመት የስራ ዘመን የመክፈቻ ስነ ስርዓት እየተካሄደ ነው። በዚህም የፕሬዝዳንት ሳህለወርቅ ዘውዴን የስራ ጊዜ መጠናቀቁን ተከትሎ አምባሳደር ታዬ አጽቀሥላሴ የኢፌዴሪ ፕሬዝዳንት ሆነው መሾማቸው ተገልጿል። አምባሳደር ታዬ የኢፌዴሪ ፕሬዝዳንት ሆነው ከመሾማቸው በፊት የውጭ ጉዳይ ሚኒስቴር ሆነው በማገልገል ላይ ነበሩ። በአዋሽ ፈንታሌ የተከሰተው የመሬት መንቀጥቀጥ የተወሰኑ ቤቶችን ማፍረሱን ሰመራ ዩኒቨርሲቲ አስታውቋል። በአዋሽ ፈንታሌና በአካባቢው ትላንትና ምሽት የተከሰተው የመሬት መንቀጥቀጥ የተወሰኑ መኖሪያ ቤቶችን ማፍረሱን ሰመራ ዩኒቨርሲቲ ባወጣው መረጃ አስመልክቷል። በመሬት መንቀጥቀጥ መሬት መሰንጠቁንም ዩኒቨርሲቲው ባወጣው መግለጫ አስታውቋል። በፈንታሌ ተራራ ላይ ተከስቶ ንዝረቱ አዲስ አበባ ከተማ ድረስ የተሰማው የመሬት መንቀጥቀጥ ከ2 ሳምንት በላይ በተደጋጋሚ አጋጣሚ መከሰቱን ባለሙያዎች ገልጸዋል። ትላንትና መስከረም 26 ቀን 2017 ዓ.ም ምሽት 2 ሰዓት ከ10 ገደማ የተከሰተው የሬክተር ስኬል 4.9 የተመዘገበበት ነበር። ሰሞኑ የሚስተዋለው የመሬት መንቀጥቀጥ በአዋሽ ፈንታሌና በአካባቢው ከፍተኛ ስጋትን ፈጥሯል ያለው ዩኒቨርሲቲው፣ አደጋው በተከሰተበት ሳቡሬ ቀበሌ ተገኝቶ መረጃ የመሰብሰብና ለማህበረሰቡ ጥንቃቄ የግንዛቤ ማስጨበጫ ስራ መስራቱንም የገለጸው ዩኒቨርሲቲ ጂኦሎጂስት ነዋሪዎች ከፈንታሌ ኮረብታማ ቦታና ከከሰም ግድብ ርቀው እንዲቆዩ ማሳሰቢያ ሰጥቷል። እሁድ ምሽት የተከሰተውና በአዲስ አበባ በነዋሪዎች ላይ መደናገጥን የፈጠረው የመሬት መንቀጥቀጥ ለ18 ሴኮንድ የቆየ እንደነበረም ባለሙያዎች ተናግረዋል። አዲስ የተመረጡ የምክር ቤት አባላት ቃለ መሐላ ፈጸሙ። በስድስተኛው ዙር ቀሪና ድጋሚ ምርጫ ያሸነፉት አዲስ የምክር ቤት አባላት በዛሬው ዕለት በምክር ቤቱ ተገኝተው ቃለ መሐላ ፈጽመዋል። አባላቱ በቤንሻንጉል ጉሙዝ፣ አፋር፣ ሶማሌ እና ማዕከላዊ ኢትዮጵያ ክልሎች ሰኔ 16 2016 ዓ.ም በተካሄደው ምርጫ የተመረጡ መሆናቸው ተገልጿል። አባላቱ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎና የመንግስት ዋና ተጠሪ ሚኒስትር ተስፋዬ በልጅጌ በተገኙበት ነው ቃለ መሐላ የፈጸሙት። በዕለቱም የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት ቃለ መሐላውን እንዳስፈጸሙ የሕዝብ ተወካዮች ምክር ቤት መረጃ ያመላክታል። የምክር ቤት አባላቱ ስራቸውን በሚጀምሩበት ወቅት በሕገ መንግስቱ የተጣለባቸውን ኃላፊነት በቅንነት፣ በታታሪነት እንዲሁም ሕግና ስነ ስርዓትን መሰረት በማድረግ ስራቸውን እንደሚሰሩ አረጋግጠዋል። በአማራ ክልል ያለ ፍርድ ቤት ትዕዛዝ የሚፈጸሙ እስሮች በአፋጣኝ እንዲቆሙ ኢሰመኮ አሳሰበ። በአማራ ክልል በባህር ዳር ከተማ፣ በጎንደር ከተሞችና በተለያዩ አካባቢዎች ከመስከረም ወር አጋማሽ ጀምሮ በአዲስ መልክ በርካታ ሰዎች ያለ ፍርድ ቤት ትዕዛዝ እየታሰሩ መሆናቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አስታውቋል። በክልሉ እየተካሄዱ ያሉት የሰብአዊ መብት ድንጋጌዎችና መርሆችን ያልተከተሉ እስሮች በአፋጣኝ እንዲቆሙም አሳስቧል። ብሔራዊው የሰብአዊ መብት ተሟጋች ተቋም ይህንን ያስታወቀው እሁድ መስከረም 26 ቀን 2017 ዓ.ም ባወጣው መግለጫ ነው። ኢሰመኮ በዚህ መግለጫው ያለ ፍርድ ቤት ትዕዛዝ እስር ተፈጽሞባቸዋል ካላቸው ውስጥ የመንግስት ሰራተኞች እንዲሁም የፖለቲካ ፓርቲ፣ የሚዲያና የሲቪክ ማህበረሰብ አባላት ይገኙበታል። ለእስር ከተዳረጉት ሰዎች መካከል ቋሚ የሕክምና ክትትል የሚያስፈልጋቸው እንደሚገኙበትም ኮሚሽኑ ገልጿል። እስረኞቹ በዛሬው መግለጫ እንዳወጣበት ጊዜ ድረስ ፍርድ ቤት ያልቀረቡ መሆናቸውንም አመላክቷል። ኢሰመኮ ተጠባባቂ ዋና ኮሚሽነር ራኬብ መለሰ ግጭትና በጸጥታ መደፍረስ ወቅትም ቢሆን ሲቪል ሰዎችን ለመያዝና በወንጀል ለመጠርጠር የሚያበቃ በቂ ሕጋዊ ምክንያት መኖሩ ማረጋገጥ እንደሚገባ ተናግረዋል። ደብረጽዮን የሚመራው የህወሓት ቡድን አቶ ጌታቸው ረዳን ከጊዜያዊ አስተዳደሩ ፕሬዝዳንት ማንሳቱን አስታወቀ። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህዝባዊ ወያኔ ሓርነት ትግራይ ቡድን የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ከስልጣን ማንሳቱን አስታውቋል። የጊዜያዊ አስተዳደሩ አራት የካቢኔ አባላትን ጨምሮ 13 ኃላፊዎችን በተመሳሳይ መልኩ ከኃላፊነት ማውረዱን የገለጸው ቡድኑ በምትኩ ተተኪ አመራሮችን መሾሙን ይፋ አድርጓል። እስራኤል በሊባኖስ በጀመረችው ዘመቻ ከ440 በላይ የሂዝቦላ ታጣቂዎችን መግደሏን አስታወቀች። የእስራኤል ጦር ቃል አቀባይ ብርጋዴር ጀነራል ዳንኤል ሀጋሪ እንደገለጹት በአየርና በመሬት ላይ በተደረገው ዘመቻ የፍልስጤም ተሟጋቾችና የሊባኖስ የተቃውሞ እንቅስቃሴ ቡድን መሪ የሆኑት ሐሰን ናስራላህን ጨምሮ በርካታ የቡድኑ አመራሮች ተገድለዋል።
በዘመቻው ሄዝቦላህ ወደ ሰሜናዊ ሊባኖስ እንደሚያፈገፍግ አድርገዋል ያሉት ቃል አቀባዩ፣ እስካሁን በተደረገው ዘመቻ ከ30 በላይ የቡድን የጦር አዛዦችን ጨምሮ 440 የሄዝቦላ አባላትን ገድለናል ብለዋል። ሄዝቦላ በትላንትናው ዕለት ብቻ 130 በላይ ሮኬቶችን ወደ እስራኤል መተኮሱን ገልጸው፣ የእስራኤል የአየር መከላከያ ጥቃቱን መመከት መቻሉን እና በሊባኖስ የሚያደርገው ዘመቻ አጠናክሮ መቀጠሉን ገልጸዋል። ሄዝቦላ በበኩሉ እስራኤል በድንበር አካባቢ በሚገኘው ኦዳይሴህ ከተማን ለመቆጣጠር ያደረገችው ሙከራ ማክሸፉን ገልጾ እስራኤል የምታደርገው መጠነ ሰፊ ዘመቻ እየመከተ መሆኑን አስታውቋል። ከሄዝቦላ በተጨማሪ የእስራኤል መከላከያ ኃይል ለኢራን የባላስቲክ ሚሳኤል ጥቃት የአጸፋ ምላሽ ለመስጠት ወታደራዊ እቅድ ማውጣቱን ገልጸዋል። የእስራኤል ወታደራዊ ኃይል እንዳስታወቀው ኢራን ከ200 በላይ ሚሳኤሎችን ወደ ቴል አቪቭ በመተኮስ በእስራኤል የአየር ማረፊያዎች ላይ ጉዳት አድርሳለች። ለኢራን ጥቃትም የእስራኤል ጦር ከበድ ያለ ሲል የገለጸውን አጸፋ ጥቃት በሳምንቱ መጀመሪያ አካባቢ ለመፈጸም እቅድ ማውጣቱን አስታውቋል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።